فذوقوا عذابي ونذر. ولقد يسرنا القرآن للذكر فهل من مدكر.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كذبت قوم لوط بالنذر. የሉጥ ወገኖች ማስጠንቀቂያዎችን አስተባበሉ ወይም አስጠንቃቂዎችን። ኢና አርሰልና ዐለይሂም ሐሲበን፣ እኛ በእነሱ ላይ ድንጋይን ለቀቅንባቸው። ኢላ አለ ሉጥ፣ የሉጥ ወገኖች ብቻ ሲቀሩ። ነጀይናሁም ቢሰሐር፣ በንጋት አካባቢ አዳናቸው። ኒዕመተን ሚን ዒንዲና፣ ከኛ በኩል በሆነ ጸጋ። ከዛሊከ ነጅዚ መን ሸከር፣ እንዲህ በዚህ መልኩ እንመነዳለን ያመሰገነን ሰው። ወለቀድ አንዘረሁም በጥሸተና፣ በእርግጥም ቅጣታችንን አስጠንቅቋቸዋል። ፈተማረው ቢኑዙር፣ በማስጠንቀቂያዎቹ ወይም በአስጠንቃቂዎቹ ተጠራጠሩ። ወለቀድ ራወዱሁ ዐን ضይፊሂ፣ ስለ እንግዶቹም በእርግጥ አነጋግረውታል። ፈጠመስና አዕዩነሁም፣ አይኖቻቸውን አወርንባቸው፣ አጠፋንባቸው። ፈዙቁ ዐዛቢ፣ እነሆ ቅጣቴን ቅመሱ አልኳቸው። ወኑዙር፣ ማስጠንቀቂያዎችንም ውጤታቸውን ቅመሱ። ወለቀድ ሰበሐሁም ቡክረተን፣ በማለዳው እንዴት አደራችሁ አላቸው። ዐዛቡም ሙስተቂር፣ ቀጣይ የሆነ ወይም ደግሞ በእነሱ ላይ የተረጋጋ የሆነ ቅጣት። ፈዙቁ፣ ቅመሱ፣ አጣጥሙ፣ ዐዛቢ የኔን ቅጣትና ወኑዙር ማስጠንቀቂያዬን። ወለቀድ የሰርና አልቁርአን፣ በእርግጥም ቁርአንን አግርተናል፣ ሊዚክሪ ለመገንዘብ፣ ፈሀል ሚን ሙደኪር የሚገነዘባለን ይላል። የቀደምት ህዝቦችን መሳሪዕ አወዳደቅና ፍጻሜ እየተነተነ ነው ያለው። የኑህ ወገኖችን፣ የሁድና የሳሊሕ ወገኖችን ሁኔታ ካየን በኋላ አሁን ደግሞ ወደ ሉጥ ወገኖች ነው የተላለፈው። አላሁ ዐዘ ወጀል እነዚህ ህዝቦችም እንደ ቀደምት ህዝቦች ሁሉ የአላህን ነቢዮች እንዳስተባበሉና እንደሞገቱ መጥፎ ተግባራትን ያከናውኑም እንደነበረ ነው የነገረን። እነሱ ይሰሩት የነበረው ዘግናኝ ወንጀል ደግሞ ከነሱ በፊት በማንም ህዝብ ተሰርቶ ያልታወቀ ጀማሪዎቹ የሆኑበት ወንጀል ነው። ያም ተመሳሳይ ጾታዎች በራሳቸው መብቃቃት፣ ወንዶች በወንዶች፣ አንዳንድ የተፍሲር ሊቃውንቶች እንዳሉት ደግሞ ሴቶቻቸውም በሴቶች ይሄን ያደርጉ ነበር። አተእቱነ አልፋሒሸተ ማ ሰበቀኩም ቢሃ ሚን አሐድ ሚን አልዓለሚን፣ ጸያፏን ተግባር ትፈጽማላችሁን? ከዓለማት ህዝቦች ማንም በእርሷ ቀድሟችሁ የማያውቅ የሆነችን ይላል። ስለዚህ አላህ Subhanahu Wa Ta'ala በእነሱ ላይ ያመጣው ቅጣትም በማንም ህዝብ ላይ ተፈጽሞ የማይታወቅ ለየት ያለ ቅጣት ነበር። አላህ ዐዘ ወጀል ከተሞቻቸው ከመሬት ላይ ተሰቅስቀው እንዲነቀሉና ወደ ላይ ወጥተው ሲያበቁ ወደ ታች ተዘቅዝቀው እንዲወረወሩ ነው ያደረገው። ከዚያም የተደራረቡ ድንጋዮች እንዲጣሉባቸው ኢና አርሰልና ዐለይሂም ሐሲበን ድንጋይን ለቀቅንባቸው አለ። ከነኚህ ህዝቦች መካከል አንድም ለዘር እንኳ የተረፈ የለም የሉጥ ቤተሰቦች ብቻ ሲቀሩ ይላል።
የሉጥ ቤተሰቦች የሚባሉት ደግሞ ሁለት ሴት ልጆች ብቻ ናቸው። በሌላ አንቀጽ እንደሚናገረው ፈማ ወጀድና ፊሃ ገይረ በይት ሚን አልሙስሊሚን ይላል። ከሙስሊሞች መካከል አንድ ቤት እንጂ አላገኘንም አለ። ያ ሁሉ ድካም ያደረጉበት ልፋት የለፉበት ዳዕዋቸው ከሁለት ልጆቻቸው በስተቀር ተከታይ አላፈራም። ይሄ የዳዒው ጉድለት አይደለም፣ የህዝቡ ጥመት ነው እንጂ። ስለዚህ አንድ ወደ ኸይር የሚጣራ ሰው ትክክለኛውን መስመር ተከትሎ አላህ በሚወደው መንገድ እስከሄደ ድረስ ሰዎች ቢቀበሉትም ባይቀበሉትም እርሱ ላይ የሚደርስ ጉድለት የለም። ነብዩ ሰለላሁ ዐለይሂ ወሰለም የእቲ ነብዩ ወመዐሁ الرهط أو الرهيط ويأتي النبي ومعه الرجل أو الرجلان ويأتي النبي وليس معه أحد። አንድ ነብይ የቂያማ ዕለት ጥቂት ቡድን ወይም መጠነኛ ተከትሎት ብቻ የሚመጣ አለ። አንድ ሰው ወይም ሁለት ሰው ብቻ አስከትሎ የሚመጣም አለ፣ ብቻውን የሚመጣም አለ። እና ኢላ አለ ሉጥን ሲል ብዙ ሰዎች ሳይሆኑ እነኚህ ሁለት ሴት ልጆቹ ናቸው። ባለቤታቸውም ከካፊሮቹ ጋር ነው የሆነችው። ኢላ امرأته ቀደርና ኢነሃ ለሚን አልጋቢሪን ይላል። ከሚወድሙት መካከል ትሆን ዘንድ ወስነንባታል አለ። አቋሟና ሐሳቧ ከነኛ ከከሃዲያኑ ጋር ስለነበረች እነዚህን ሰዎች በሰሐር ወቅት ላይ አዳናቸው አለ ሙእሚኖችን። በሌላ አንቀጽ እንደሚተነትነው أسر بأهلك بقطع من الليل ولا يلتفت منكم أحد وامضوا حيث تؤمرون አላቸው። ቤተሰብህን ይዘህ ከሌሊቱ በሆነ ክፋይ አካል ተጓዝ፣ ከእናንተ መካከል ማንም ሰው ወደ ኋላ ዞሮ እንዳይመለከት፣ ወጣችሁ ቀጥ ብላችሁ ጉዟችሁን ቀጥሉ ተባለ። ወምዱ ሐይሱ ትኡመሩን፣ ወደ ታዘዛችሁት ቦታ ቀጥሉ አላቸው። ንጋት ገደማ ነው። ወቅተ ሰሐር ላይ እነሱ ጉዟቸውን አገባደዱ። ፈጅር ላይ ግን ከሃዲያኖቹ ላይ ሙእሚኖቹ ከዚያ ቀጠና ክልል ከወጡ በኋላ ከሚገለበጡት መንደሮች ወይም አገሮች አካባቢ በትክክል ከሸለኩ በኋላ መቅሰፍቱ ወረደባቸው። ፈጀዐልና ዓሊየሃ ሳፊለሃ አለ። የላይኛዋ በኩል የነበረችውን የበታች አደረግናት። ወአምጠርና ዐለይሂም ሒጃረተን ሚን ስጂል መንዱድ፣ የተደራረበ ከሆነ የተጠበሰ ሸክላ ድንጋይ አዘነብንባቸው ይላል። እንግዲህ በዚህ መልኩ አላህ Subhanahu Wa Ta'ala ቀጣቸው። ሴትየዋ መጀመሪያውኑም አብራ አልወጣችም የሚሉ ሰዎች አሉ። አይደለም ከልጆቼ እንዴት ልነጠል ብላ ወጣች። ግን ወላ የልተፊት ሚንኩም አሐድ ተብሎ ነበር፣ ማንም ዘወር እንዳይል ተብሎ ስለነበር ልቧ እዛ ስላለ አንዴ ወደፊት አንዴ ወደ ኋላ እያየች እያመነታች ስትል ነበርና ጥልፍ አድርጎ ወደዛው መለሳት። ኢነሁ ሙሲቡሃ ማ አሳበሁም አለ። እነሱን የገጠመ ነገር እሷንም ይገጥማታል፣ የነሱ አካል ናትና። ኢነ መውዒደሁም الصبح አለይሰ الصبح ቢቀሪብ። ሱብሃንአላህ። የእነዚህ ሰዎች ቀጠሯቸው ማለዳ ነው፣ ንጋት ነው። ንጋት ለመሆኑ ሩቅ ነው ወይ ቅርብ አይደለም ይላቸዋል አላህ። አይዞህ ማለት ነው። ይህን ያህል ዘመን ታግሰህ አሁን ይሄ ሊረዝምብህ አይገባም። ፈረጃ ይመጣል ሲባል ነው በጣም የሚያጥረው ሰዓት። የምትጠብቀው ነገር ሲኖር ጥር ማን ነው ይረዝምብሃል፣ ትቸኩላለህ። እና አብሽር ቅርብ ነው አላቸው ማለት ነው። ኒዕመተን ሚን ዒንዲና፣ ከኛ በኩል በተሰጠ ኒዕማ መሰረት ነው መዳናቸው። አላህ Subhanahu Wa Ta'ala ለነሱ መጀመሪያ ኢማንን መስጠቱም ከፈተናው ማዳኑ የእርሱ እርቅ ነው። ሲምር ያስተምር እንዲሉ የመጣውን አስጠንቃቂ ተቀብለው መንገዱን መከተላቸው ልጆቹ ከሀገሩ ህዝብ ጋር አብረው ተቀላቅለው አለመሄዳቸውም የአላህ ዒናያ ነው። ግን አላህ Subhanahu Wa Ta'ala እያለ ያለው ሹክር ስላደረሱ አዳናቸው ነው። የእነሱን ስራ ዋጋ እየሰጠ ነው እንዲህ የሚለው። كذلك نعمة من عندنا كذلك نجزي من شكر። እንዲህ ነው አላህን የሚያመሰግንን ሰው ምን መነዳው፣ ክፉ ቀን በገጠመው ጊዜ የኛ እርዳታ ይደርስለታል ማለት ነው። ወለቀድ አንዘረሁም በጥሸተና፣ ከሃዲያኖቹንማ የኛ ነብይ እኮ ቅጣታችንን ሲያስጠነቅቃቸው ነበር። በእርግጥ ከማስጠንቀቂያ ጉድለት አይደለም። አንዘረሁም በእስ አላህ ወዐዛበሁ الذي لا يرد፣ የማይቀለበስ የማይታጠፍ የሆነውን የአላህ ቅጣት ሲያስጠነቅቁ ነበር። ሰዎቹ ግን ጆሮ ዳባ ልበስ ብለው እምቢተኝነትን ነበር የመረጡት። አዳማጭም አልሆኑ፣ አመስጋኝም አልሆኑ። ይልቁንስ ተጠራጠሩ። እንዴት ነው ይሄ ነገር እውነት ሊሆን ይችላል ያሉ። እንግዶች ሲመጡ ደግሞ ራወዱህ ይላል። ራወዱህ ማለት ጠየቁት፣ አነጋገሩት፣ ከዚያም አልፎ ተጨቃጨቁት። ራወዳ ማለት ግፊትም ጭምር ሲሆን ነው። የአላህ መልእክተኞች የሆኑት መላኢካዎች ነቢዩላህ ኢብራሂምን ከዘየሩ በኋላ ተልከን የመጣ ነው፣ አንተም ልጅ ትወልዳለህ፣ ከዚህ በኋላ ደግሞ ኢና ኡርሲልና ኢላ ቀውም ሉጥ አሏቸው። ቃለ ኢነ ፊሃ ሉጣን አሉ። ሉጥ አለ አይደል እዛ መካከል፣ በእነሱ ላይ እንዴት በላይ ይወርዳል አንድ ደግ ሰው እያለ አሉ። ቃሉ ነሕኑ አዕለሙ ቢመን ፊሃ ለኑነጅየነሁ ወአህለህ፣ ማን እንዳለም ካንተ የበለጠ እናውቃለን፣ የተላክነው እኮ ከአላህ በኩል ነው፣ እሱና ቤተሰቦቹን እናድናቸዋለን፣ ሌሎቹ ግን ይጠፋሉ አሉ። በተላኩት መሰረት እዚያ ቦታ ደረሱ። መላኢካዎቹ በሰው ምስል ነበር የመጡት ይባላል። በጣም መልከ መልካም የሆኑ ወጣቶች፣ ለጋ ፊታቸው ላይ ጸጉር ያልበቀለባቸው የሚያማምሩ የተበተነ ሉል የሚመስሉ ሆነው ነው የመጡት። እና ደግሞ የየት ሀገር ልጆች መጡ እዚህኛ ሀገር ላይ ያለ ፍቃዳችን እንግዳ አታስገባ ብለን አልከለከልንህም ነበር? እንደዚህ ነው ያሉት። አወለም ነንሀከ ዐኒል ዓለሚን አሉ። ቃለ ሀኡላኢ ضይፊ፣ ምንም ይሁን ምን እነዚህ ግን እንግዶቼ ናቸው። ፈላ ተፍደሑን፣ አታዋርዱኝ፣ አታጋልጡኝ። የሉጥን እንግዶች በዚህ መልኩ ደፈሯቸው መባል ለእኔም ክብር አይደለም። እኔም ብለው ነው የመጡት። ከፈለጋችሁ ሴት ልጆች አሉ ልዳራችሁ። هؤلاء بناتي إن كنتم فاعلين፣ ጋብቻ የሚፈልጉ ጎረምሶች ካሉ አሉ ልጆች አሉኝ ብለው عرض አደረጉ። ما لنا في بناتك من حق አሉ። ተመልከት ሐቅ እንዴት እንደሚከበር። እኛ በአንተ ሴት ልጆች ላይ መብት የለንም አሉ። እና በእንግዶቹ ላይ ማን መብት ሰጣችሁ? ወላጅ አባት ልጆችን ልዳር እያለ እኛን ማግባት መብት የለንም አሉ። ወንዶች ለዛውም እንግዶችን ግን አስገድዶ ጥፋት ለመፈጸም መብት አለን ብለው እየደነፉ ነው ያሉት። ወኢነከ ለተዕለሙ ማ ኑሪድ አሏቸው። አንተ በአግባቡ ምን እንደምንፈልግ ታውቃለህ፣ ለምን ሌላ ወሬ ታወራለህ አሏቸው። ሻህዋቸው ራሱ ባልሆነው መንገድ እንጂ በሚሆነው መንገድ አይሄድላቸው። ዘይግ ነው እንግዲህ የጥመታቸው ውጤት ነው። ወለቀድ ራወዱሁ ዐን ضይፊህ። ከዚያ በኋላ መላኢካዎቹ የሉጥን መጨናነቅና መጣበብ አዩ። እሳቸውም ሲአ ቢሂም ወዳቀ ቢሂም ዘርዐን ወቃለ ሃዛ የውሙን ዐሲብ፣ በጣም ተከፉባቸው፣ ጭንቅ ጥብብ አሉ። የዛሬው ቀን በጣም አስቸጋሪ ቀን ነው አሉ። ጠጋ አሉና ኢና ሩሱሉ ረቢክ አሏቸው። እኛ ከጌታህ በኩል የተላክን ነን። ለን የሲሉ ኢለይክ፣ በፍጹም አንተ ላይ ሊደርሱ አይችሉም። የሁሉ ድንፋታ አሁን ያቀጥማል። ይልቁንስ ፈአስሪ ቢአህሊከ ቢቅጥዕ ሚን ለይል፣ ቤተሰቦችህን አሽልክ አሏቸውና ቤት ውስጥ ገብተው በዚህ አካባቢ ላይ ተሰባስበው ሲደነፉ የነበሩ ጎረምሶችን ወመኔዎችን አይናቸውን ጠረግ ጠረግ አደረጉ። ፈጠመስና አዕዩነሁም አይደል? በመላኢካ ጠረግ ጠረግ ሲደረጉ አይኖቻቸው ብርሃናቸው ከሰመ። በደቂቃዎች ውስጥ እውር ሆነው። ከዛም ግን ታውረው ራሱ ምን በላ መጣብን ብለው አልደነገጡም። የማንን አይን አጥፍተህ የት ሀገር ለመኖር ታስባለህ? አንተ ብራሪ ስደተኛ፣ እንደዚህ አሏቸው። ከሌላ ሀገር የመጡ ናቸው ነብዩላህ ሉጥና ማለት። ለዛ ነው እንግዲህ ብቸኝነቴን አይተው ነው፣ ባይተዋር መሆኔን አይተው ነው ያሉት። ለው አነ ሊ ቢኩም ቁወተን አው አዊ ኢላ ሩክኒን ሸዲድ ፈጠመስና አዕዩነሁም ፈዙቁ ዐዛቢ ወኑዙር። እስቲ ቅጣቴን ቅመሱ፣ አጣጥሙት እስቲ ከተመቻችሁ፣ ማስጠንቀቂያውንም ቅመሱ አላቸው። ይሄ እስትህዛ እያደረገባቸው ነው። አላሁ የስተህዚኡ ቢሂም እየተሳለቀባቸው ነው። አይናቸው የጠፋው ነቢዩላህ ሉጥ ሲወጡ እንዳያዩአቸው ይመስላል። ወቅቱ ሌሊት ነው፣ ግን በዚህ አቅጣጫ ነው የሄደው ብሎ ማውራት የሚችል የለም። አስሪ ቢአህሊክ በተባሉት መሰረት ቤተሰቦቻቸው ልጆቻቸውን ይዘው ጉዟቸውን ቀጠሉ። ማለዳ ላይ ሰበሐሁ ማለት ሰበሐ ማለት በአረቦች አባባል የጧት ወተት አጠጣ ለማለት ይገለገላሉ። ሰቡሕ ይሉታል ከነስሙ። ሰበሐ ማለት ደግሞ እንኳን ደህና አደርክ ለማለትም ሰበሐከ አላህ ቢልኸይር ይላሉ። እስካሁን ድረስ እንደዛ ነው። እና በማለዳ መጥቶ እነሱን የጎበኛቸው ቢኖር በላኡ ነው። እንዴት አደራችሁ ያላቸው እሱ ነው። ኢነ መውዒደሁም الصبح አለይሰ الصبح ቢቀሪብ። አዛብ ነው። አዛቡ ግን ለተወሰነ ጊዜ ሳይሆን ሙስተቂር ነው፣ የተረጋጋ ነው። በእነሱ ላይ ከመጣ በኋላ ያልሄደ ማለት ነው። አሁንም አዛብ ውስጥ ነው ያሉት። ልክ የፊርዓውን ወገኖች ላይ እንደሚለው አድኺሉ አለ ፊርዓውን አሸደ አልዓዛብ አናሩ ዩዕረዱነ ዐለይሂ። ዱንያ ላይ የመጣው ቅጣት ከሚቀጥለው ጋራ ተያያዥነት ያለው ነው። ሁም ፊል ዐዛብ ወሰየድኹሉነ ኢላ ዐዛብ። አሁን ቅጣት ውስጥ ናቸው፣ ወደፊትም ደግሞ ወደ ቅጣት ውስጥ ይገባሉ። አላሁመ ሰሊም። ከእንዲህ አይነት ውርደት አላህ ያድነን። ፈዙቁ አላቸው፣ ቅመሱ እስቲ ዐዛቢ ወኑዙር። ወለቀድ የሰርና አልቁርአን፣ በእርግጥ ቁርአንን አግርተነዋል፣ ሊዚክሪ ለመገንዘብ። እንዲህ አይነት ታሪኮችን በማንሳት የተለያዩ ቁም ነገሮችን በመጠቃቀስ ልብ ያላቸው ሰዎች ይገነዘቡ ዘንድ ያስገነዝባል። ፈሀል ሚን ሙደኪር፣ ለመሆኑ ከእናንተ መካከል ልብ የሚል ሰው የሚያስታውስ የሚገሰጽ ይኖራልን ይላል። አስታውሱ ለማለት ነው። ናም
ولقد جاء آل فرعون النذر كذبوا بآياتنا كلها فأخذناهم أخذ عزيز مقتدر. أكفاركم خير من أولئكم أم لكم براءة في الزبر أم يقولون نحن جميع منتصر. سيهزم الجمع ويولون الدبر بل الساعة موعدهم والساعة أدهى وأمر. إن المجرمين في ضلال وسعر يوم يسحبون في النار على وجوههم ذوقوا مس سقر.
ወለቀድ ጃአ አለ ፊርዓውን ኑዙር፣ በእርግጥም የፊርዓውን ወገኖችን አስጠንቃቂዎች ወይም ማስጠንቀቂያዎች መጥተውላቸዋል። ከዘቡ ቢአያቲና ኩሊሃ፣ ተአምራቶቻችንን በሙሉ አስተባብለዋል። ፈአኸዝናሁም፣ ከዛም ያዝናቸው፣ አኽዘ ዐዚዝ ሙቅተዲር፣ የሀያልና የቻይ ጌታን አያያዝ ያዝናቸው፣ የኛ የሆነውን አያያዝ አለ። አኩፋሩኩም ኸይሩን ሚን ኡላኢኩም፣ የእናንተ ከሃዲዎች ከነዛኞቹ ይሻላሉን አለ። ማን ማለት ነው? ቁረይሾችን። አም ለኩም በራአቱን ፊ ዙቡር፣ ወይስ ለእናንተ በቀደምት መጽሐፍቶች ነጻነት ተረጋግጦላችኋል አትጠየቁም ብታጠፉም ተብላችሁ። አም የቁሉነ ነሕኑ ጀሚዕ፣ ወይስ እኛ ስብስብ ነን ይላሉ።
ሙንተሲር አሸናፊ የሆነ ስብስብ ነን፣ ማንም አያጠቃን ብለው ነው የሚያስቡት አለ። ሰዩህዘሙል ጀምዕ አለ፣ ስብስቡ ይሸነፋል። ወይወሉነ ዱቡር ጀርባቸውንም ያዞራሉ፣ ፈረጥጣሉ። በል ሰዓቱ መውዒድሁም ይልቁንስ ሰዓቲቱ ቀጠሯቸው ናት። ወሰዓቱ አድሃ ሰዓት በይበልጥ ከባድ የሆነች ቅጣት ናት። ወአመሩ መራርም ናት አለ። ኢነ ልሙጅሪሚነ ፊ ضላልን ሙጅሪሞች በጥመት ውስጥ ነው ያሉት። ወሱዑር በመሳሳትም ውስጥ ነው ያሉት፣ ተደበላለቀ በሆነ ነገር ውስጥ። የውመ ዩስሐቡነ ፊ ናር ቅጣቱን የሚቀምሱት በእሳት ላይ በሚጎተቱበት ቀን ነው። አላ ውጁህህም በፊቶቻቸው፣ ዙቁ ቅመሱ፣ መሰ ሰቀር የሰቀርን መንካት ቅመሱ፣ እንዴት እንደምትለመጥጥ እዩዋት። ኢና ኩለ ሸይእን ኸለቅናሁ ቢቀደር እኛ ሁሉንም ነገር በመጠን ነው የፈጠርነው አለ። አለ ፊርዓውን ያው የታወቁ ናቸው። ፊርዓውንና አብረውት ያሉ የግብጽ ሹማምንትና መኳንንቶች ናቸው። ፊርዓውን አምላክ ነኝ ብሎ ሲያውጅ አዎ አምላክ ነው ብለው ሲያስተጋቡ የነበሩት ልባቸው እያወቀና እያመነ ፊርዓውን አምላክ ሊሆን ቀርቶ የረባ ሰውም እንዳልሆነ እያወቁት ግን አምላክ ነው የሚለውን ያስተጋቡ ነበር። ፈስተኸፈ ቀውመሁ ፈአጣዑህ ኢነሁም ካኑ ቀውመን ፋሲቂን ብሎ አላህ እንደሚገልጸው እነኚህ ሰዎች አሉ ፊርዓውን ተብለው ይጠራሉ። አንደኛ ደረጃ ተብለው ተቀምጠው የነበረ እዚያ ማህበረሰብ ውስጥ ዝቅተኛው ዘሊል የተባለው ደግሞ እስራኤሎች ነበሩ። አላህ ነብዩላህ ሙሳን በእነሱ ላይ ላከ። ወንድማቸው ሃሩን በረዳትና በተባባሪነት አብረው ተላኩ። ሪድአን ዩሰዲቁኒ እንዳሉት በአላህ እመኑ፣ በአላህ ከመካድም ተጠንቀቁ። እናንተን የፈጠረው አላህ ነው፣ ፊርዓውንንም የፈጠረው አላህ ነው። ሰው ነው እንደማንኛውም ለፈጠረው ጌታ ሊገዛ ይኖርበታል፣ ይጠበቅበታል ብለው ዳዕዋ አደረጉ። ተአምራቶችንም አያሌ ተአምራቶችን አሳዩ። 9 ተአምራቶች ይላል በቁርአን ላይ፣ 9 አያትን በይናት። ይሄን ሁሉ አስተባበሉ። ከዘቡ ቢአያቲና ኩሊሃ አለ። ፈአኸዝናሁም ያዝናቸው አለ። አያያዙ ታዲያ እንዴት ነው? እንደ ፍጡር አያያዝ አይደለም። ሀያል የሆነው ጌታ እንደሚይዘው አያያዝ ነው። አኽዘ ዐዚዝን ሙቅተዲር። የሱ ምንድን ነው? ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ኢነ አኽዘሁ አሊሙን ሸዲድ ይላል። የጌታ አያያዝ እንደዚሁ ነው። የከተማ ነዋሪዎችን የያዘ ጊዜ፣ አንድን ህዝብ የያዘ ጊዜ ለማለት ነው። አያያዙ አሳማሚና ብርቱ ነው ይላል። ፈአባደሁም ዐን አኺሪሂም ድራሻቸውን አጠፋቸው ከዱንያ ላይ፣ ወሬ ነጋሪ እንኳን ሳይቀር ርዝራዥ ሳይቀር ከነሰራዊቱ ከነኃይሉ ተግበስብሶ ፊርዓውን ሙሳን እየተከተለ አሳድደዋለሁ። إن هؤلاء لشرذمة قليلون وإنهم لنا لغائظون وإنا لجميع حاذرون። ዛሬም እንደሚባለው እነዚህ በጣም ጥቂት ቁርጥራጭ የሆኑ ቡድኖች ናቸው፣ እኛን ደግሞ በጣም አስከፍተውናል። እኛ ደግሞ ብዙ ነን፣ ለዚያውም በተጠንቀቅ ያለን ሰዎች ነን፣ የሚያመልጠን የለም ብሎ ደነፋ። እሳቸውም ሐስቢ አላህ ብለው አላህን ተመክተው ባዘዛቸው መሰረት መንገዳቸውን ቀጠሉ። የሚገርም ሁሉ ነገር የሚከሰተው በአብዛኛው ማለዳ ላይ ነው። ፈአትበዑሁም ሙሽሪቂን ይላል። በማለዳ ዘወር ብሎ ጮሬ ፍንትው ስትል ሲመለከቱ እየተርመሰመሰ እየተግበሰበሰ የሚመጣ የፊርዓውን ሰራዊትን ተመለከቱ፣ ሙሳና ወገኖቻቸው። እነኚህ ሰዎች ምን አሉ? የሙሳ ወገኖች ራሳቸው ማለት ነው። ኢና ለሙድረኩን አሉ። እንግዲህ የጭንቀቱ ደረጃ ምን ያህል እንደደረሰ ነው የሚያሳየው። በቃ ተደረሰብን አሉ፣ አለቀልን፣ ባርነቱ ይሻለን ነበር አይነት ነገር። ቃለ ከላ አሉ፣ በጭራሽ አሉ። ምንም ጭንቀት አልነበራቸውም እሳቸው። ምክንያቱም ጉዞውን እየመራ ያለው አላህ መሆኑ ይገባቸዋል።
إن معي ربي سيهدين አሉ። አላህ መራቸው፣ ባህሩን ቸብ አድርግ አላቸው። ፊርዓውን ከነሰራዊቱ ተግተልትሎ ሲመጣ በአላህ አያያዝ ተያዘ። أخذ عزيز مقتدر፣ ከአላህ አያያዝ የሚያመልጥ አለ እንዴ? لا يفلت منه أحد። ከዛ ገቡ ጠፉ ማለት ነው። እና እናንተ ቁረይሾች أكفاركم خير من أولئكم አለ። ከነዛ ይበልጣሉ። ከነማን? ከነ ፊርዓውን፣ ከነ ዓድ፣ ከነ ሰሙድ፣ ከነ ኑሕ ወገኖች ከላይ ሲደረደሩ ከነበሩት ሀያላንና ስልጡን ህዝቦች የምትበልጡ ናችሁ ወይ? ምንም አልነበሩም እነዚህኞቹ ከነዛ ህዝቦች አንጻር ሲታይ። ቁረይሽ ምን አለው? ምንም ንግድ ካልሆነ በስተቀር የረባ ነገር አልነበራቸው። أم لكم براءة في الزبر፣ ወይስ ለእናንተ በኪታቦች ላይ በራአ ተጽፎላችኋል? ማለት ደግሞ አላህ Subhanahu Wa Ta'ala የፈለጉትን ቢያጠፉ አልቀጣቸውም፣ ነፃ ናቸው እስከ መጨረሻው ተብላችኋል ወይ? እንደዚህ የሚያስብም አካል አለ ታውቃላችሁ። ኩኑ ከማሽእቱም ተብለዋል እሳቸው ይለዋል። ኩኑ ከማሽእቱም ያለው ሰው የለውም አላህ። እንኳን ተራውን ሰው አንቢያዎችን እንኳን እንደፈለጋችሁ ነው አላለም። ፈኢዛ ፈረግተ ፈንሰብ ነው ያለው። እንደው ጊዜ ካገኘ ራሱ እረፍት ነው ብለህ አተኛ፣ በርታ፣ በዒባዳ ላይ ትጋ ነው እንጂ እንደፈለግኩ ነው አለ። እና እናንተ እንደፈለጋችሁ ሁኑ ተብላችኋል ወይ አለ። በጭራሽ የለም። ይሄ አም የቁሉነ ነህኑ ጀሚዕ፣ ወይም እኛ ስብስብ ነን፣ ብዙ የኃይል ክምችት አለን፣ በቁጥር ብዛት፣ በትጥቅ፣ በመሳሪያ በጣም የተደራጀን ስለሆነ ሙንተሲር አሸናፊዎች ነን፣ አንቢያዎች እኛ ፊት መቆም አይችሉም ብለው ያስባሉ ወይ? ወሀዛ አይደን ከዚብ ወህም፣ ዝም ብሎ ውልታ ነው፣ በልባቸው ላይ የተፈጠረ ሐሳብ፣ ትዕቢት፣ ኩራት እንጂ ተጨባጭ አይደለም። ሰየተፈረቁ ሸምሉሁም ወየተበደዱ ጀምዑሁም፣ ስብስባቸው ይበተናል፣ አንድነታቸውም ይፈረካከሳልና ሰዩህዘሙል ጀምዕ አለ አላህ፣ ስብስቡም ይሸነፋል። ወይወሉነ ዱቡር፣ ጀርባም ያሳያሉ ወይም ደግሞ ወደ ኋላ ይዞራሉ ማለት ነው። ይሄ በበድር ጦርነት ሰበብ ነው የወረደው ወይም ደግሞ ከዛ ጋር የተያያዘ ነው የሚል ዘገባ አለ። وهو ما رواه البخاري عن ابن عباس أن النبي صلى الله عليه وسلم قال وهو في قبة له يوم بدر፣ የበድር ዕለት የሆነች ድንኳን ውስጥ ቁጭ ብሎ የአላህ መልእክተኛ ዱዓ ያደርጋሉ። اللهم أنشدك عهدك ووعدك፣ ያ ረቢ ጌታዬ ቃል ኪዳንህና ቀጠሮህን ዛሬ ታረገው ዘንድ በከሃዲያን ላይ ድል ታቀዳጀን ዘንድ እማጸናሃለሁ ድረስልኝ ብለው በጣም ተضرع አደረጉ። اللهم إن شئت لم تعبد بعد اليوم፣ ያንተ ፍላጎት ከሆነ ደግሞ ከዛሬ በኋላ አትመለክም፣ ምድር ላይ አንተን የሚያመልክ እንዳይኖር ሁሉም ከሃዲ እንዲሆን ከፈለክም ያንተ ሐቅህ ነው፣ ግን እኔ እለምንሃለሁ አሉ። እንዲህ አድርገው በጣም ተضرع ሲያደርጉ አቡበክር ስዲቅ ከኋላ መጡና እጃቸውን ያዙ። ወቃል ሐስቡከ ያ ረሱላላህ፣ ይበቃል አሉ። ይህን ያክል ዱዓ አድርገው ነብዩ ሰለላሁ ዐለይሂ ወሰለም አይቀርም ብለው የቂን ስለነበራቸው ማለት ነው። በቃ የአላህ መልእክተኛ ሆይ አልሐሕተ ዐላ ረቢክ፣ ነዘነዝከው ጌታህን ሲሏቸው ብድግ አሉና ፈጠን ብለው ሄደው ወደፊት ሰዩህዘሙል ጀምዑ ወይወሉነ ዱቡር አሉ። ስብስባቸው ይሸነፋል፣ ወደ ኋላም ይሸሻሉ። ይህን አያ አነበቡ። እዚህም አይቆምም የነሱ መሸነፍ። በል ሰዓቱ መውዒድሁም፣ የነሱ ቀጠሮ ቅያማ ናት። ወሰዓቱ አድሃ፣ አድሃ ማለት በጣም ከባድ መከራ ናት ማለት ነው። ወአመር መሪር የሆነችም ናት ሰዓቲቱ። ያ ነው የሚጠብቃቸው አሉ። ከዛም የበድር ዕለት እነዚያ ሲደነፉ የነበሩት የቁረይሽ ሹማምንትና መኳንንት በየጉድጓዱ ላይ ነው የተጣሉት። አቡ ጀህል ከመካ ሲመጣ ከመውጣቱ በፊት ጠዋፍ አደረገ ይላሉ። ጠዋፍ እንደ ባህል ነው ለነሱ። ጠዋፍ አደረገና ያ ረቢ አለ፣ ዱዓ አደረገ። ደግሞ ሐቅ ያዘ ይመስላል። አላሁም አለ አቅጣዕና للرحم ወአታና ቢማ ለም ዩዕረፍ ከኛ መካከል ከሁለታችን ዝምድና የቆረጠ የማይታወቅ ነገር ያመጣ ቢድዓ ያመጣ ማለት ነው። ያመጣ ሰው ያ ረቢ ነገ አዋርደዋል። አላህ ዱዓውን ተቀበለው፣ ደህና አድርጎ ተቀበለው። لأنه كان هو أقطع الناس للرحم ዝምድና ቆራጭ እሱ ነበር። የማይሆን ነገር ያመጣም እሱ ነው። يعبد الحجارة ድንጋይ ነው የሚያመልክ የነበረው፣ ብረት ነው፣ ነሐስ ነው፣ መዳብ ነው፣ ወርቅ ነው፣ አውሃም ነው ሲመለክ የነበረውና ያው የበድር ዘመቻ ዕለት ባለፈው እንደተነጋገርነው ነብዩ ሰለላሁ ዐለይሂ ወሰለም እና ሰሐቦቻቸው የወጡት የአቡ ሱፊያንን የነጋዴ ቅፍለት ጠብቀው መካ ላይ የደረሰባቸውን ኪሳራ ለማካካስ ነበር መንገድ ላይ የጠበቁት። ምኞታቸው ይሄ ነው። አብሮ የነበሩት ሙእሚኖችም ገኒማውን አፍሶ መግባት ነበር የፈለጉት። አላህ ደግሞ ከሁለቱ አንዱ ይገጥማቸዋል አላቸው። ወኢዝ የዒዱኩም አላሁ ኢሕዳ ጣኢፈተይን አነሃ ለኩም ወተወዱነ አነ ገይረ ዛት ሸውከቲ ተኩኑ ለኩም፣ ከሁለቱ ጀማዓዎች አንዱ የእናንተ ነው ብሎ አላህ ቃል ገባላችሁ። ትጥቅ አልባ የሆነችዋ በእጃችሁ እንድትገባ ትወዱ ነበር። እናንተ ደግሞ ቀዝቃዛ ድል ነው የሚፈልገው ሰው ምንም መስዋዕትነት ሳይከፈል ማለት ነው። ግን አላህ ወዩሪዱ ላሁ አን ዩሒቀ አልሐቅ ቢከሊማቲሂ ወየቅጠዐ ዳቢረ አልካፊሪን። ያ ስለሆነ አቡ ሱፊያን በጣም ብዙ ገንዘብ ይዞ መጥቷል። ከሻም ሀገር ሸቅጦ ነግዶ ሸምቶ መካ ላይ ሊያተርፍበት ያሰበውን ነገር ገዛዝቶ ነው የመጣው። እያጠና ይሄድ ነበርና አቅጣጫ ቀይሶ በባህር ዳርቻ አቋርጦ ገባ። ወደ መካ ሄደ። ማለፉን ሲያረጋግጥ ለቁረይሾች ደብዳቤ ጻፈ። ንግዳችን አምልጧልና ሰራዊቱ ይመለስ ብሎ። እነሱ 1000 ጦር ይዘው እየተንቀሳቀሱ ነው ያሉት። አቡ ጀህል ነው የጦሩ መሪ። የአቡ ሱፊያን መልእክት ሲደርሰው እንዴት እንመለሳለን አለ። የሁሉ ጦር ታጥቆ የበቃ የነቃ እነዚህን ቅራሚዎች ሳናጠፋቸዋል ለቃቅመን ማጥፋት አለብን። ወላሂ ላ ነርጂዕ ሐታ ነሽረበ አልኹሙር ወነንሐረ አልጀዙር ወተዕዚፈ ዐለይና አልቅያን ወየዕኒፈ الناس አና ነሕኑ الناس። ኸምራችንን ሳንጠጣ ግመሎቻችንን አርደን ስጋ ሳንበላ ቤቱ ይበላ ምን ቸግሮት እንደነበረ እንጃለት። አዝማሪዎች ሳይዘፍኑልን ደሞም የአረቢያ ሰው ሁሉ ሰው ማለት ቁረይሽ ነው እንጂ ብሎ ዝናችንን ሳያወራ እንዴት እንመለሳለን ሄዳለን አለ። እያግበሰበሰ በኢብሊስ የሚመራ ጦር ነው። በድር አደረሳቸው። በድር ላይ ሲደርሱ አንገታቸው ከሰውነታቸው እየተለየ እዛው ዱብ ዱብ ብለው መቅበር እንኳን አቅቷቸው የሆነ ሰፊ ጉድጓድ ቀብረው አደራርበዋቸው ነው የሄዱት። ይሄው ሰይሁዘሙል ጀምዑ ማለት ይሄ ነው። ተሸነፉ። የቀሩት ደግሞ ተማረኩ። ያመለጡ ደግሞ ነፍስ ያውጭኝ ብለው የሄዱ ይኖራሉ። ወይወሉነ ድቡር። ይሄ ብቻ አይደለም። ከዛ በኋላ ሽንፈት እንጂ ድል አልቀናቸው። በድር የመጀመሪያው ዓመት ላይ ነው። እነሱ እስከ 8ኛው ዓመት ድረስ ቀጥለዋል። ቁረይሾች ከአረቢያ ሙሽሪኮች ጋር እየተባበሩ ከይሁዶች ጋር እየተባበሩ እስላምን ለማጥፋት የሚችሉትን ሁሉ አድርገዋል። ግን የትኛውም አልተሳካላቸው። ግን ይሄ ብቻ ሳይሆን አኺራ የሚጠብቃቸው አድሃ ከዚህ የባሰ ነው ይላል። ኢነል ሙጅሪሚነ ፊ ضላል፣ አረመኔዎች፣ ግፈኞች፣ በደለኞች ጥመት ውስጥ ነው ያሉት። ፊ ሐይረቲን ሱዑር ማለት ደግሞ ድብልቅልቅ ያለ ጭብጥ የሌለው መደነጋገር ውስጥ ነው ያሉት። የራሳቸውንም እየሄዱበት ያለውን መንገድ ሐቅ ነው ብሎ 100% ለማመን ያስቸግራቸዋል። ሌላውንም ለመቀበል ይቸገራሉ። ኢብኑ ከሲር ደግሞ እዚህ ላይ ሲገልጹ ምን ይላሉ? ወሃዛ የሽመሉ ኩለ መን እተሰፈ ቢዛሊከ ሚን ካፊርን ወሙብተዲዕን ሚን ሳኢር ልፊረቅ አሉ። ይሄ አንቀጽ ፊ ضላል ወሱዑር የሚለው የተምታታና የተደበላለቀ ነገር ውስጥ መኖር ካፊሮችን ብቻ ሳይሆን የቢድዓ ሰዎችንም ያካትታል። የቂን የላቸውም ባሉበት ነገር ላይ እንደተሻከከ ነው የሚኖረው። መረድ ነው ይሄ። የውመ ዩስሐቡነ ፊ ናር፣ በእሳት ውስጥ በሚገተቱበት ዕለት ደግሞ የሚሆነውን አስታውሳቸው። አላ ውጁሂህም በፊቶቻቸው ተደፍተው። ዛሬ ሰው በእግር ቆሞ ቀጥ ብሎ ይሄዳል። የዛለት ግን አፈመን የምሺ ሙኪበን ዐላ ወጅሂ አህዳ أمن يمشي سويا على صراط مستقيم በፊቱ ላይ ተደፍቶ የሚሄድ ሰው ነው ትክክለኛ ወይስ ቀጥ ብሎ ተስተካክሎ በትክክለኛ መንገድ ላይ የሚሄድ ብሎ ሌላ አያ ላይ እንደሚጠይቀው ማለት ነው። ዙቁ ይባላሉ፣ ቅመሱ፣ ግብዣ ለእናንተ ተዘጋጅቷል። ባይሆን የምትቀምሱት የሰቀርን ቅጣት መንካት ነው። ሰቀር ከሰውነታቸው ጋራ ስትነካካ አካላችሁን በግለቷና ትኩሳቷ ስትለመጥጠው ጣዕሙ ምን እንደሚሆን እስቲ ቅመሱት፣ አጣጥሙት ይላቸዋል። ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ እኛ ሁሉንም ነገር በመጠን ነው የፈጠርነው፣ በውሳኔ። ቀደር የሚለው ለሁለቱም ይሆናል። መጠን ነው ካልን የሰዎች እድሜያቸው፣ ሪዝቃቸው፣ እውቀታቸው፣ ቁመታቸው፣ ሀብታቸው፣ ሁሉ ነገራቸው ተመጥኖ ተወስኖ ተበጅቶ ያለቀለት ነገር ነው። ውሃ እንኳን ከሰማይ ሲወርድ ጠብታዋ ጭምር ተመጥና ነው የምትወርደው በአላህ Subhanahu Wa Ta'ala፣ ከፍም ዝቅም ሳትል እሱ በፈለጋት መልኩ ትወርዳለች። ነዘለ ሚነ السማاء ማአን ቢቀደሪን ምንድነው የሚለው? አንዘልና ሚነ السማاء ማአን ቢቀደሪን ፈአንሸርና ቢሂ በልደተን መይተን ወማ አምሩና ኢላ ዋሂዳ፣ የኛ ትእዛዝ አንድ ብቻ ናት። ከለምሒን ቢልበሰር ተቀራ ቅሩት።
وما أمرنا إلا واحدة كلمح بالبصر. ولقد أهلكنا أشياعكم فهل من مدكر. وكل شيء فعلوه في الزبر. وكل صغير وكبير مستطر. إن المتقين في جنات ونهر في مقعد صدق عند مليك مقتدر.
ወማ አምሩና ኢላ ዋሂዳ፣ የኛ ነገር አንድ ብቻ እንጂ ሌላ አይደለችም። ከለምሒን ቢልበሰር በአይን ጨረፍታ እንደመመልከት በጣም ፈጣን ናት። ወለቀድ አህለክና አሽያዕኩም ቡድኖቻችሁንም አጥፍተናቸዋል። ፈሀል ሚን ሙደኪር ከእናንተ መካከል የሚገነዘብ ይኖራልን? ወኩሉ ሸይእን ፈዐሉሁ ፊ ዙቡር ሁሉም የጻፉት ነገር በመዛግብት ላይ የሰፈረ ነው የሰሩት ነገር። ወኩሉ ሰጊር ወከቢር ሙስተጠር እያንዳንዱ ትንሹም ትልቁም የተጻፈ ነው። ኢነ ልሙተቂነ ፊ ጀናት ወነሀር አላህን ፈሪዎች በጀነቶችና በጅረቶች ይጣቀማሉ። ፊ መቅዓድ ስድቅን የእውነት በሆነ መቀመጫ፣ ዒንደ መሊክ ሙቅተዲር ቻይ በሆነው ንጉስ አጠገብ ይላል። የቀዳና ቀደሩን ፍጥነት ነው እየነገረን ያለው አላህ Subhanahu Wa Ta'ala። አንድ ነገር አላህ ከወሰነው እንዲሆን ከፈለገ በጭራሽ በፍጡራን አእምሮ ሊገመት በማይችል ሁኔታ ፈጣን አድርጎ ያከናውነዋል። ለኛ ቅርብ የሆነው ፍጥነት የአይን ጨረፍታ ነው። በጣም ፈጣን እንቅስቃሴ የሚያደርግ ከሰውነታችን አካሎች አይን ነው። እንደዛ ነው ለምሳሌ ይለናል። ከዚህም የፈጠነ ሊሆን ይችላል في واقع الأمر። እዚህ ብሎ በሌላ አንቀጽ ምን ይላል? ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። የሱ ነገር አንድ ነገር ሊያደርግ ከሻ ሁን ይለዋል፣ ይሆናል። አንዲት ትንኝ መፍጠርና ሰማይና ምድርን የሚያህል ግዙፍ ዓለም መፍጠር ለሱ እኩል ነው። ይሄኛው አድካሚ ይሄኛው ቀላል አይደለም። ሁን ከተባለ ከመሆን ውጪ ሌላ አማራጭ ስለሌለው إذا أراد شيئا أن يقول له كن فيكون. أي إنما نأمر بالشيء مرة واحدة لا تحتاج إلى تأكيد بثانية. النجر عندنا الزالن ሁለተኛ ማጠናከሪያ ትእዛዝ ማስከተል አያስፈልገውም። ያ ያልነው ነገር ይሆናል። إذا ما أراد الله أمرا فإنما يقول له كن قولة فيكون.
ወለቀድ አህለክና አሽያዕኩም ማለት አምሳለኩም ወሰለፈኩም መሰሎቻችሁን ወይም የእናንተ ቀደምቶችን አሽባህኩም ማለት ነው። ወይም የእናንተ ጀማዓዎች አላቸው። የቀደምት ካፊሮች ለአሁኖቹ ካፊሮች ዝምድናም ቁርኝትም የላቸው፣ ግን በእምነት ተመሳሳይ ስለሆኑ አሽያ አድርጎ አስቀመጣቸዋል። يجمعهم كلهم أنهم يكفرون بالله فهل من مدكر የሚገሰጽ አለ? ካለፈው ነገር ትምህርት የሚቀስም ሰው ይኖር ይሆን? وكل شيء فعلوه في الزبر የሰሩት ነገር ሁሉ በመዛግብት ላይ አርፏል። ማለት ምንድነው? እያንዳንዷ ስራቸው በመላኢካ ረስድ ስለምትደረግና ስለምትጻፍ። وكل صغير وكبير من أعمالهم ማለት ነው። ከስራቸው ትንሿም ትልቃም مسطر في صحائف الملائكة በመላኢካ መዛግብት ላይ የተሰመረበትና የተጻፈ ነው። ያን ሰው የሚተነፍሰው ነገር የለውም ረቂብና ዐቲድ ባጠገቡ ይኖር ይሆን እንጂ። ما يلفظ من قول إلا لديه رقيب عتيد። ይሄን ያወቀ ሰው ታዲያ ትልቁም ትንሹም የሚመዘገብ ከሆነ ይሄ ቀላል ወንጀል ነው፣ ይሄ ከባኢር አይደለም፣ ይሄ ሐራም ነው እንዴ፣ ይሄ እኮ ከረሃ ነው እያለ ወንጀልን እንደ ቀላል መቁጠር የለበትም። ያ ተጠረቃቅሞ ትልቅ ይሆናል። ولهذا بعض الصالحين من ይላሉ لا تحقرن من الذنوب صغيرة إن الصغير غدا يكون كبيرا። ከወንጀሎች ትንሽን አትናቅ፣ ትንሽ ነገር ማለዳ ነገ ትልቅ ይሆናል። ሁሉም ትንሽ ነበር፣ ትልቅ የሆነ ሁሉ ማለት ነው። ከትንሽ ተነስቶ ነው የሚያድገው። ኃጢአትም እንደዛ ነው። ትናንሾቹን መዳፈር ከደመርክ ነገ ደግሞ ከባኢሩ ላይ መውረድህ አይቀርም። إن الصغير ولو تقادم عهده عند الإله مسطر تسطيرا فازجر هواك عن البطالة لا تكن صعب القياد وشمرا تشميرا። ይህንን ማስጠንቀቂያ ለካፊሮችና ለወንጀለኞች ካስተላለፈ በኋላ በአንጻሩ ደግሞ አላህን ለሚፈሩ ጠንቃቃ ባሪያዎች የተዘጋጀን ሽልማት ይነግረናል። ምን አለ? إن المتقين في جنات አለ። አላህን ፈሪዎች በጀነቶች ውስጥ ነው የሚኖሩት። ወነሃር በጅሮቶችም። ጀነት ውስጥ እንግዲህ የተለያዩ ጅረቶች አሉ። የማር፣ የወተት፣ የንጹህ ውሃ፣ የኸምር ማለት ነው። ፊ መቅዓድ ሲድቅን የእውነት መኖሪያ በሆነ ቦታ፣ እውነተኞች እንጂ በማይገቡበት ቦታ፣ ዒንደ መሊክ ሙቅተዲር ቻይ በሆነው አምላክ ዘንድ አላህንም የማየትና በዚያ ኒዕማ የመደሰት እድል ይጠብቃቸዋልና ማለት ነው። آخر ما يسر الله من تفسير سورة القمر ولله الحمد والمنة.
بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان. والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان. والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان. فبأي آلاء ربكما تكذبان؟
بسم الله الرحمن الرحيم. ይሄ ደግሞ ሱረቱ الرحمن ይባላል። በአላህ ስሞች የሚጠራ ሱራ ይሄና ሱረቱል ኢኽላስ ደግሞ ሱረቱ ሰመድ ትባላለች። ሁለቱን ብቻ ነው የማስታውሰው። ሌላ አለ? ሱረቱ الرحمن ይህ ስሟ ነው የምትታወቅበት። 78 አንቀጾችን ያካተተች ምዕራፍ ናት። በመካም ዘመን ነው የወረደችው። የምታተኩርበት ዋና ዋና ነገር የአላህን ሲፈት እናይባታለን። ያው ረሕማን ብሎ ጀምሯል። ከዚያ ቀጥሎ ስለ ሰዎች አፈጣጠር ይናገራል። ለየት ባለ ሁኔታ የተደጋገመው እዚህ ሱራ ውስጥ ሚዛን የሚል ቃል ነው። ከዛ ደግሞ በአያ ደረጃ የሚደጋገመው ፈቢአይ አላኢ ረቢኩማ ቱከዚባን የሚለው ተደጋጋሚ ነው። የሰው መነሻው ምን እንደሆነ ከተናገረች በኋላ ከጨቅላና ከጭቃና ከዚያም ከሸክላ መሆኑን ትናገርና የጅንንም እንደዚሁ ትናገራለች። የምስራቅና የምዕራብን አፈጣጠር ትናገራለች። የባህርን ሁኔታ በመካከሉ በውስጡ ምኖች እንዳሉ ጠቆም ጠቆም ታረጋለች። ከዚያም ስለ ጀነትና ስለ ጀሃነም የሚናገሩ ተከታታይ አንቀጾችን እናያለን። فإذا انشقت السماء فكانت وردة كالدهان فبأي آلاء ربكما تكذبان فيومئذ لا يسأل عن ذنبه إنس ولا جان። ሰውም ጅንም ከሃዲ የሆነ ስለ ወንጀሉ አይጠየቅም፣ ጥያቄ አያስፈልገውምና ብላ ይሄን ትናገራለች። ከዚህ በኋላ ያሉ ተከታታይ አያዎች የጀነትን ጸጋ የሚተነትኑ ናቸው። ጀነት ደግሞ ሁለት አይነት እንደሆነችና እያንዳንዱ ደግሞ ከሁለቱ የተለዩ ሰዎች እንደተዘጋጁለት ወሊመን ኻፈ መቃመ ረቢሂ ጀነታን፣ ጌታው ፊት መቆምን የፈራ ሰው ሁለት ጀነት ተዘጋጅቶለታል ይላል። ከዛ በኋላ ደግሞ ወሚን ዱኒሂማ ጀነታን ይላል ፈቅ ብሎ። ከሁለቱ ጀነቶች በታች ደግሞ ሁለት ጀነቶች አሉ ሌሎች። እንግዲህ ጀነት ራሱ ሙተፋዊት ነው ማለት ነው፣ አንድ አይነት ደረጃ አይደለም። በሐዲስ ደረጃ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሲያብራሩት ጀነታኒ ሚን ዘሀብን አንየቱሁማ ወማ ፊሂማ፣ ሁለት ጀነቶች ከወርቅ የሆኑ ናቸው በውስጣቸው ያለ መቃውም፣ ሁለቱ ደግሞ ሚን ፊደቲን ከብር ናቸው ይላል። የጀነትን ነገር ጀነት የገባ ብቻ ነው ሊያውቀው በትክክል የሚችለው። ስለዚህ አላህ የጀነት ሰዎች ይበለን። የላይኛዋ ጀነትን እንመኛለን። የአላህ ፈድሉ ሰፊ ነውና። እንግዲህ የምዕራፏ ጠቅላላ ሁኔታ ይሄን ይመስላል። አርረህማን እጅግ በጣም ርህሩህ የሆነው ጌታ ዓለመ አልቁርአን ቁርአንን አስተማረ ከረሕመቱ ስፋት። ኸለቀ ልኢንሳን ሰውን ፈጠረ። ዓለመሁ ልበያን መግለጽንም አስተማረው፣ ሐሳቡን ማብራራትን። አሸምሱ ወልቀመሩ ቢሑስባን ፀሐይና ጨረቃ በስሌት ነው የሚጓዙት፣ መጠን አላቸው። ወነጅሙ ወሸጀሩ የስጁዳን ዛፍና ሐረግም ለጌታ ይሰግዳሉ። ሐረግና ዛፍ፣ ነጅም ሐረግ ነው፣ ሸጀር ያው ዛፍ ነው። ወሰማአ ረፈዐሃ ሰማይንም አጉኗታል፣ ከፍ አድርጓታል። ወወደዐ አልሚዛን ሚዛንን ደግሞ አስቀምጧል። አላ ተጥገው ድንበር አትለፉ፣ ፊል ሚዛን በሚዛን ላይ፣ ወአቂሙ ልወዝነ ቢልቅስጥ ሚዛንን በትክክል አቁሙት፣ ወላ ትኽሲሩ ልሚዛን ሚዛንንም አታካስሩ ይላል። ዘርስን ተቀረው ወልአርض ወضዐሃ ሊልአናም ምድርንም ለህዝቦች አስቀምጧታል፣ ሰማይን እንዳጓነው ሁሉ። ፊሃ ፋኪሃ በውስጧ እሸቶች አሉ፣ ፍራፍሬዎች። ወነኽሉ ተምርም አለ፣ ዛቱል አክማም የፍሬ ማዕቀፍ ወይም የአበባ ባለቤት የሆነች። ወልሐቡ ፍሬም አለ፣ ዙል ዐስፊ የገለባ ባለቤት የሆነው። ወረይሓን የሚሸቱ ተክሎችም አሉ።
ፈቢአይ አላኢ ረቢኩማ ቱከዚባን። ይህ ሁሉ የጌታ ጸጋ ነው። ከጌታ ጸጋዎች መካከል እስቲ የትኛውን ታስተባብላላችሁ ይላል። በተደጋገመ ቁጥር ይሄንን መልእክት የያዘ ነው ማለት ነው። እስቲ እንመለስበት። አላህ ከስሞቹ ሁሉ እዚህ ቦታ ላይ ረሕማንን መረጠ። ረሕማን ቁርአንን አስተማረ ይላል። ምን ተፈልጎ ነው? አላህ ነቢይ ልኮ ኪታብ አውርዶ ሰዎችን ማስተማሩ የእዝነቱ መገለጫ እንጂ ግዳጅ የለበትም። من سعة رحمته وعموم كرمه أنه علم القرآن። ስለ እውቀትም ሲናገር በያንን ከመግለጹ በፊት ቁርአንን አስቀደመ። በያን ለመላ ሰዎች ተሰጥቷል። በያን ማለት መግለጽ መቻል ማለት ነው። ሰዎች ከፍጥረታት የሚለዩት በዚህ ነው። በቋንቋ እርስ በርሳቸው መግባባት፣ አንዱ ሰው ዘንድ ያለን ሐሳብ ለሌላ ሰው ማስተላለፍ መቻል፣ ከዚያም አልፎ በብዕርም ጭምር ጽፎ ማስቀመጥ ልዩ ተሰጥኦ ነው። ይሄ ልዩ ተሰጥኦ ሆኖ እያለ ከዚህ ተሰጥኦ መካከል የላቀው ደግሞ ቁርአንን ማወቅ ነውና እሱን አስቀደመ። አርረህማኑ ዐለመ አልቁርአን አለ። ኸለቀ አልኢንሳን ወደ ኋላ እንደገና ተመለሰ። ቀደመ النعمة العظمى على النعم الصغرى። ሰውን ፈጠረ አለ። ቁርአን መማር ከመፈጠር በኋላ ነበር አለ። ግን ከኒዕማነት አንፃር ደግሞ ሲታይ ከመፈጠር የበለጠው ቁርአን መማር ነው። ተፈጥሮ ቁርአንን ያላወቁ ሰዎች መፈጠራቸው እንደውም መከራ አምጥቶባቸው ሊሆን ይችላል። ናም فلذا قدمه خلق الإنسان ሰውን ፈጠረ፣ علمه البيان ሐሳቡን መግለጽን አስተማረው፣ በቋንቋ መግባባትን ለገሰው። ምላስ በፍጥነት ተንቀሳቅሳ የተለያየ የአፍ ቀጠናዎችን በመምታት ድምጽ ማውጣት እንደዛ አይደል መኻረጅ ሐርፍ የሚወጣው። ይሄ የሰው አፍ በጣም በርካታ የሆኑ ሐርፎችን የማውጣት አቅም አለው። የተወሰኑ ሐርፎች በአንድ አካባቢ ላይ ብቻ ይዘወተራሉ፣ ሌሎች ደግሞ በሌላ አካባቢ ላይ ሲያድግ በአንዱ ላይ ከሰለጠነ በኋላ ሌላውን መናገር ይከብደዋል። ያ የ training ችግር ነው። በዛኛው አገላለጽ ስላልሰለጠነ ነው እንጂ አላህ ችሎታ ሰጥቶታል። በያን ማለት ይሄ ነው። ይገልጽበታል እንደፈለገ። ስንት ቋንቋ አለ። ومن آياته اختلاف ألسنتكم وألوانكم አይደለም የሚለው? ከድንቅ ተአምራቶቹ ቋንቋዎቻችሁና መልኮቻችሁ የተለያዩ መሆናቸው ነው ይላል። ሱብሃንአላህ። علمه البيان الشمس والقمر بحسبان። አሁን ደግሞ የሌሊትና ቀንን መፈራረቅ ጸጋ ሊገልጽልን የፈለገው። ፀሐይና ጨረቃ በዘፈቀደ አይጓዙም። ደቂቅ በሆነ ድንቅ በሆነ የማይዛባ በሆነ ስርዓት ነው የሚጓዙት። ወጀዐልና الليل والنهار آيتين ሌሊትና ቀንን ሁለት ተአምራቶች አደረግናቸው። ፈመሐውና آية الليل ወጀዐልና آية النهار مبصرة የሌሊትን ምልክት አጠፋ ነው። ፀሐይ አለመታየቷ ነው ሌሊት የሚባለው። የቀንን ምልክት ደግሞ ብርሃናማ አደረግናት። ሊተብተጉ ፈድለን ሚን ረቢኩም ከጌታችሁ ችሮታ ትፈልጉ ዘንድ ቀን ሲሆን ወደ ሸቀል ወደ ስራ እንድትበተኑ ማለት ነው። ጀዐልና الليل لباسا ወጀዐልና النهار معاشا እንደሚለው ሌሊት ደግሞ እረፍትና እንግዲህ የተለያየ አህዋል የሚያልፍበት ክፍለ ጊዜ ነው። ስለዚህ በሂሳብ ነው የምትጓዘው ይላል። የጅሪያን ሙተዓቂበይን ቢሒሳብ ሙቀነን ላ የኽተሊፍ ወላ የጠሪብ። ኢብኑ ከሲር እንደሚሉትማ በዓለም ላይ ይላሉ ሁሉም የዓለም ክፍል እኩል የቀን ሰዓት ያገኛል፣ እኩል የሌሊት ሰዓት ያገኛል። መላ ዓመት ላይ ሲሰላ ማለት ነው። አሁን እኛ ይሄ ላይገባን ይችላል። አንዳንድ ጊዜ ሌሊቱ ረጅም ሆኖ ብዙ ወራቶች ያልፋሉ። ቀኑ ረጅም ሆኖ ደግሞ መጠነኛ ወራቶች ስለሚያልፉ እኩል ላይመጣ ይችላል እንላለን። ግን የሌሊቱ ርዝማኔ ከቀኑ ርዝማኔ ጋራ ሲመጣጠን አመት ሲሞላ እኩል ተከፋፍሎ ይገኛል። አንድ አካባቢ ብቻ ሳይሆን ሁሉም ቦታ ላይ።
አለይሰ ሀዛ ዐጂበን የሚያስገርም አይደለም? ወነጅሙ ወሸጀሩ የስጁዳን። ነጅም ማለት ዝም ብለን የምናውቀው ኮከብ ማለት ነው። እዚህ ቦታ ላይ ግን ኮከብ ለማለት አይደለም የተፈለገው፣ ቀጥ ብሎ የሚቆም የተክል አይነት ነው። አፍወን አይደለም፣ ሐረግ የሆነ ቀጥ ብሎ የማይቆመው ነው። የሚቆመው ደግሞ ሸጀር ይባላል። النجم من بسط على وجه الأرض من النباتات والشجر ما قام على سوقه ቀጥ ብሎ የቆመው እሱ ነው። እነኚህ ሁሉ ያጎነበሰው ነው ስጁድ ያደረገ ብላችሁ የምታስቡ ከሆነ አይደለም። ሁለታቸውም ስጁድ ያደርጋሉ። ለሁሉም እሱን የሚመጥን ስጁድ ተሰጥቶታል። ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن። ሌሊትም ቀንም ፀሐይም ጨረቃም ከተአምራቶቹ ናቸው። ግና ለፀሐይ ለጨረቃ አትስገዱ፣ ለፈጠራቸው ጌታ ስገዱ እንጂ። ለምን? እነሱ ራሳቸው እንኳን ሊሰገድላቸው ለአላህ የሚሰግዱ ናቸው። ولله يسجد من في السماوات والأرض طوعا أو كرها። ሁሉም ወደ ፈጣሪው ዙሯል። ألم تر أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والجبال والشجر والدواب وكثير من الناس። የቁርአን አገላለጽ ድንቅ ነው አይደለም? አላየህም ወይ? በሰማይ ያለው ሁሉ ይሰግድለታል፣ በምድር ያለው ሁሉ ይሰግድለታል። ፀሐይ ትሰግዳለች፣ ጨረቃ ትሰግዳለች፣ ከዋክብቶች፣ ተራራዎች፣ ዛፎች፣ እንስሳቶች ካለ በኋላ ከሰውም ብዙዎቹ አለ። አብዛኛዎቹ አላለም። ብዙ ማለት ከሌላ የሚበልጥ ማለት አይደለም። እንዲሁ ለራሱ ብዙ ነው፣ ብዙ ነው፣ ብዙ ሰጋጅ አለው አላህ። ላኪን ወማ አክሰሩ الناس ولو حرصت بمؤمنين والناس አላለም፣ ወከሲሩ من الناس ነው ያለው። ሁሉ ይሰግዳል። ታዲያ ሁሉም ይሰግዳል የሚለው እሳ በጥቅሉ እዛ ላይ ደግሞ ጠውዓን አው ከርሃን ብሎ ከፍሎታል። በግዳጅ ወይም በፍቃድ ምን ማለት ነው? በግዳጅ ሁሉም አጎብዳጅ ነው ለአላህ፣ ሐታ ካፊሩ ሳይፈልግ ይወለዳል፣ ሳይፈልግ ይሞታል፣ ሳይፈልግ ይታመማል። አዋሪዶች ሁሉ በሱ ፍላጎት ሳይሆን ከሱ ፍላጎት ውጭ የሚከሰቱ ብዙ ነገሮች አሉ። ከዛ አንፃር እሱም አጎብዳጅ ነው። እክትያር በተሰጠው ምርጫ በተሰጠው ነገር ላይ ብቻ አምጿል። በዛ ማዕና ከሆነ ማለት ነው። ይሄ ስጁዱን ከውንዩን ቀደርይ ነው። የዒባዳው ስጁድ አላህን የማመኑ ስጁድ ግን እሱን አይመለከተውም። ወሰማአ ረፈዐሃ ምድርን ሰማይን ደግሞ ከፍ አደረጋት። ረፈዐ ሰምከሃ ይላል። ወወደዐ አልሚዛን ሚዛንን አስቀመጠ። ምንድነው ሚዛን እዚህ ቦታ ላይ ዑለማዎች እንዳሉት ዓድል ማለት ነው አሉ። ፍትህን አስቀመጠ። ፍትህ ሚዛን ነው። ወደ አንዱ ያላጋደለ ነገሮችን ትክክለኛ በሆነ መልኩ የሚታይበት ስርዓት ነው ፍትህና። ለዚህ ነው ሚዛን ብሎ የገለጸው ብለው ፈስረዋል። ለቀድ አርሰልና ሩሱለና ቢልበይናቲ ወአንዘልና ማዐሁም الكتاب والሚዛን ይላል በሌላም አንቀጽ። መልእክተኞችን በይናት ሰጥተን ላክናቸው፣ ኪታብ ማወረድን ከነሱ ላይ ሚዛንንም ፍትህን ማለት ነው። ሊየቁመ الناس بالقسط አላ ተጥገው ፊል ሚዛን በሚዛን ድንበር እንዳታልፉ፣ ፍትህን እንዳታዛቡ፣ እውነታን እንዳታጣምሙ አላህ ይሄንን አደረገ። ወይም ሚዛን ማለት ያው የምንመዝንበት ማንኛውም ሚዛን ነው። ስንሻሻጥ ስንጋዛ መስፈሪያና መመዘኛ፣ ያንንም አታካስሩ ማለት ነው። ወይሉ للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። አካሳሪዎች ሰላቢዎች ወዮላቸው። ከሰው ሲመዝኑና ሲሰፍሩ ያካስራሉ፣ ሲሸጡ እንደዚሁ የሰውን ጨመር ጨመር አድርገው የሚወስዱ በሆነ በሆነ ዘዴ፣ ሲሸጡ ደግሞ ቀናንሰው አጎዳድለው የሚሸጡ ወዮላቸው ይላል። ወልአርض ወضعها መሬትን ደግሞ ቁጭ አድርጓታል። ሰማይን ረፍዕ እንዳደረገው ምድርን ደግሞ ወضع አደረጋት። ይችን ዝቅ ያችን ከፍ ማለት ነው። ለማን? ሊልአናም በውስጧ ለሚኖሩ በላዋ ላይ ለሚኖሩ ሰዎችና ፍጥረታት ምቹ አድርጓታል።
ተራራዎችን፣ ወንዞችን፣ ሸንተረሮችን፣ ሜዳማ ቦታዎችን እላዋ ላይ ፈጥሮ ወቀደረ ፊሃ አቅዋተሃ እንደሚለው ቀለቦቿን መጥኖ በውስጥ አስቀምጧል። ነዋሪዎቿ የሚበቃቸው ነገር ተቀምጧል በውስጧ። ፊሃ ፋኪሃ በእሷ አትክልት አለ በመሬት ውስጥ፣ መልኩ፣ ጣዕሙ፣ ሽታው የተለያየ። ወፊ الأرض قطع متجاورات وجنات من نخيل وأعناب صنوان وغير صنوان يسقى بماء واحد። ተመሳሳይ የሆነ አለ፣ ተመሳሳይ ያልሆነ አለ። የሚጠጣው ውሃ ግን አንድ ነው። የበቀለበት አፈርም ተመሳሳይ ነው። ይሄ ብርቱካን፣ ይሄ ሙዝ፣ ይሄ ምን ይሄ ምን ተብሎ ስትቀምሰውም ስታሸተውም የተለያየ ከተመሳሳይ ከኩታ ገጠም መሬት ላይ ፋኪሃ አለ። ነኽል ደግሞ ከፋኪሃዎች አንዱ ነበር አይደለም? ተምር ለይቶ አመጣው። ፋኢዳውም በጣም ከሌሎች ሁሉ የበለጠ ስለሆነ የማይበላሽና ለረጅም ጊዜ መቆየት የሚችልም ስለሆነ ዛቱል አክማም ዛቱ አውዕየት ጠልዕ የአበባ ማዕቀፍ ባለቤት የሆነችን ነኽልም በሷ ውስጥ አደረገ። ወልሐቡ ፍሬም አለ እዛ ውስጥ፣ የእህል አይነት ነው እንግዲህ የስንዴ፣ ገብስ፣ ማሽላ የምንለው ፍሬ ማለት ነው። ዙል ዐስፍ ገለባ ያለው። ወረይሓን የሚሸቱ የተክል አይነቶችም አሉ የተለያየ መዓዛ ያላቸው። እንዲህ አድርጎ አላህ Subhanahu Wa Ta'ala መሬትን ፈጥሯታል ይላል። ለዛሬው እዚሁ ላይ እናቆማለን ኢንሻአላህ። ፈቢአይ አላኢ ረቢኩማ ቱከዚባን ቅድም እንደጠቆምኩት መዘንጋት የለበትም። ይሄ ሁሉ የአላህ ኒዕማ ነውና በጣም ትላልቅ ኒዕማዎች ናቸው የተጠቀሱት፣ ልብ በሉ። ቁርአንን ማስተማሩ፣ በያንን ማስተማሩ፣ ፍጥረታት ሰማይን መፍጠሩ፣ ምድርን መዘርጋቱ፣ በሚዛን ማዘዙ፣ ሚዛንን ማስተካከሉ፣ ምድርን መፍጠሩ፣ ፋኪሃዎችን፣ ነኽሎችን፣ ሐቦችን መፍጠሩ፣ ይሄ ሁሉ በጣም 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 ወሳኝ የሆነ ሚና የሚጫወት ነው በሰው ህይወት ላይ። ታዲያ ይሄ ሁሉ ውለታ ተውሎላችሁ የትኛውን ነው የምትክዱት? ምን አረክልኝ የምትለው እንዴት ነው ነው ጥያቄው። ላ ቢኒዕመት ሚን ኒዕሚከ ያ ረበና ኑከዚብ፣ በአንድም ኒዕማ አስተባባዮች አይደለንም። ናዕተሪፉ ቢኒዕሚክ ወነሽሀዱ አን ላ ኢላሃ ኢላ አንተ ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።